በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አዳም። ትርጉም ተስፋ ሚካኤል ታከለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን 9ኛ ክፍል ምዕራፍ 3። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሰኔ 6 ቀን የሚነበብ የአባታችን የአዳም የእናታችን የሔዋን የገድላቸው ዜና ይህ ነው። ጸሎታቸውና በረከታቸው ከሊቃነ ጳጳሳቱ አለቃ ባስልዮስ ከንጉሱ ኃይለ ሥላሴ ጋር ይኑር አሜን። ከዚህ በኋላ የእግዚአብሔር ቃል ወደ አዳም እንዲህ ሲል መጣ። አዳም ሆይ፣ የምትፈልጋትን ዕፀ ሕይወት ዛሬ አልሰጥህም። 5500 ዘመን ሲፈጸም አንተ፣ ሔዋን፣ ዘሮችህና ምዕመናንም ሕያው ሆነህ ለዘላለም ትኖር ዘንድ ከዕፀ ሕይወት እንድትበላ እሰጥሃለሁ እንጂ። ይህ 43ቱ ቀን ሕግ የመተላለፍህን ዋጋ አይከፍልም። አዳም ሆይ፣ በውስጧ የተሰወርክባት ዕፀ ሕይወትን ትበላ ዘንድ ሰጠሁህ። አንተም ሔዋንም ከእርሷ ብሉ። እኔ ልመናህን ቸል አልልም፣ ተስፋህንም ያለ ዋጋ አልመልስም። የገባሁልህ ቃል ኪዳን እስኪፈጸም ድረስ ልቦናህን አጽና። እግዚአብሔርም ከአዳም ጋር ንግግሩን አቆመ። አዳምም ወደ ሔዋን ተመለከተ። ተነሺ፣ የአንቺን የበለስ ፍሬ ውሰጂ፣ እኔም ሌላውን ወስዳለሁ፣ ወደ ቤታችንም እንሂድ አላት። አዳምና ሔዋንም ተነስተው ወደ ቤታቸው ሄዱ። የፀሐይ መግቢያው ሰዓትም ነበር። ከእርሷ ይበሉ ዘንድም አስቸኮለቻቸው ወይም አጓጓቻቸው። አዳምም ሔዋንን ከዚህ የበለስ ፍሬ እበላ ዘንድ እፈራለሁ፣ እርሷን ከመብላቴ የተነሳ የሚደርስብኝን አላውቅምና አላት። አዳምም አለቀሰ፣ እንዲህ እያለ ይጸልይ ዘንድም በእግዚአብሔር ፊት ቆመ። አቤቱ ጌታችን ሆይ፣ ከዚህ የበለስ ፍሬ እንዳልበላ ሆዴን ሙሉ አድርገው። ከእርሷ በበላው ጊዜ ምን ትጠቅመኛለች? ከእርሷ አሻ ዘንድ እኔ ምን እፈልጋለሁ? አቤቱ ፈጣሪ ሆይ፣ ባለቀች ጊዜ እርሷን እፈልግ ዘንድ ለምን እሻለሁ? ዳግመኛ ከእርሷ ብበላ በእርሷ ምክንያት የሚመጣብኝን አላውቅምና አለ። የእግዚአብሔር ቃልም ወደ አዳም እንዲህ ሲል መጣ። አዳም ሆይ፣ ይህ ጥበቃ፣ ይህ ድካም፣ ይህ ትጋት፣ ይህ ፍርሃት ሕጌን ከመተላለፍ አስቀድሞ ለምን አልነበረም? ነገር ግን አዳም ሆይ፣ በዚህች ኃላፊት ምድር በምትኖርበት ዘመን እንስሳዊ ባህሪ ያለው ሰውነትህ በርትቶ በኃይል እስኪቆም ድረስ ያለ ምድራዊ ምግብ መኖር አይችልም አለው። እግዚአብሔርም ከአዳም ጋር መነጋገሩን አቆመ። አዳምም የበለስን ፍሬ ወሰደ፣ በወርቅ በትሮች ላይ አስቀመጣት። ሔዋንም የበለስን ፍሬ ወስዳ በዕጣን ላይ አስቀመጠቻት። ከፍሬዎቹ እያንዳንዱ ሚዛኑ በአንተ ዘንድ እንዳለው ሆነ። ከዚህች ምድር ፍሬ በገነት ያለው ፍሬ እጅግ ታላቅ ነውና። አዳምና ሔዋን ግን እንዳስለመዱት እስኪነጋ ድረስ ሌሊቱን ሁሉ ቆመው ቀሩ። ፀሐይ በወጣ ጊዜም ጸሎታቸውን ጨረሱ። ከጸሎቱ ፍጻሜ በኋላ አዳም ሔዋንን፣ ሔዋን ሆይ፣ ከገነት በስተሰሜን በኩል ነይ፣ ለአራት የሚከፈል ባህር የሚመነጭ ምንጭ ወዳለበት ቦታ እንሂድ አላት። የሕይወት ውሃን ይሰጠን ይስጠን ከእርሱም ያጠጣን ዘንድ እግዚአብሔርን እንለምነው። ሕያው እንዳንሆን እግዚአብሔር ከዕፀ ሕይወት አላበላንምና በምድር ውሃም ያረካን ዘንድ ከሕይወት ውሃ ይሰጠን ዘንድም እርሱን እንለምን። ሔዋንም ይህን ቃል ከአዳም በሰማች ጊዜ እሺ አለችው። ከገነት ትንሽ ከምትርቅ የውሃ ምንጭ ድንበር ወደ ገነት ጫፍ ተነስተው ወጡ። በእግዚአብሔር ፊት ይጸልዩ ዘንድም ቆሙ። ወደ እነርሱም ይመለከት ይቅር ይላቸው የልመናቸውን ዋጋ ይሰጣቸው ዘንድ ለመኑት። ከሁለቱ ጸሎት በኋላም አዳም እንዲህ በሚል ቃል በእግዚአብሔር ፊት ጸሎት ጀመረ። አቤቱ አምላክ ሆይ፣ በገነት በነበርኩ ጊዜ ከዕፀ ሕይወት ስር ሲፈሱ ውሃዎችን አይ ነበር፣ ልቤም አይመኛቸውም ነበር። ሥጋዬም ከእነርሱ ይጠጣ ዘንድ አይሻም፣ ጽምንም አያውቅም ነበር። ዛሬ ከምኖርባት ይልቅ እኔ ሕያው ነበርኩና ሕያውን ደግሞ የሕይወት ምግብ አያስደንቀውም። አቤቱ ዛሬ ግን ሥጋዬ ከመጠማቱ የተነሳ ደረቀ፣ የሞተ ሰውም ሆንኩ። እድን ዘንድ የሕይወትን ውሃ ስጠኝ። አቤቱ በምሕረትህ ከዚህ ፈተና፣ ስቃይ፣ ግርፋት አድነኝ። በገነትህ ምድር የምትኖረን ከሆነ ከዚህ ምድር ወደ ሌላ ምድር አውጣን አለው። የእግዚአብሔር ቃልም ወደ አዳም እንዲህ ሲል መጣ። አዳም ሆይ፣ እረፍት ወዳለባት ሌላ ምድር አውጣን የምትለው ከዚህች ምድር ሌላ ምድር የለም፣ እረፍት ያለባት መንግሥተ ሰማያት እንጂ። ወደ እርሷ መግቢያህ ደግሞ በአሁኑ ጊዜ አይደለም፣ የመከራው ጊዜ ከተፈጸመ በኋላ ነው እንጂ። እኔ አንተን ጻድቃን ዘሮችህንም ወደ ሰማይ አሳርጋለሁ። አንተ ዛሬ የምትፈልጋትን ለአንተም ለእነርሱም እረፍትን እሰጣለሁ። ጠጥተህ ሕያው ትሆን ዘንድ የሕይወት ውሃን ስጠኝ ማለትህም በዚህ ዕለት የሚሆን አይደለም። ወደ ሲኦል በምወርድበት፣ የብረት በሮችንም በምሰብርበት፣ የብረት ሰንሰለቶችንም በምቀጠቅጥበት ጊዜ ነው እንጂ። በገነት ታርፍ ዘንድም በቸርነቴ የጻድቃንን የአንተንም ነፍስ አድናለሁ። ይህም እስከ ዓለም ፍጻሜ ድረስ ነው። ዳግመኛም የምትሻው የሕይወት ውሃ ዛሬ በዚህ ዕለት የሚፈጸምልህ አይደለም፣ በጎልጎታ ምድር በአንተ ራስ ላይ ደምን በማፈስበት ዕለት ነው እንጂ። በዚያ ጊዜ ደሜ የሕይወት ውሃ ይሆንልሃል፣ ለአንተ ብቻ አይደለም ከዘሮችህ የሚያምኑብኝ ሁሉ ነው እንጂ፣ እርሱ ሕይወትም ዕረፍትም ይሆንላቸዋልና። ዳግመኛም እግዚአብሔር አዳምን አለው፣ አዳም ሆይ፣ በገነት በነበርክ ጊዜ ይህ መከራ በአንተ ላይ አልደረሰብህም። ትእዛዜን በተላለፍክ ጊዜ ይህ ሁሉ መከራ ደረሰብህ እንጂ። ዛሬ ግን ሥጋህን መብል መጠጥ የሚያስጨንቀው ሆነ። በአንተ ዘንድ ከመሬት የሚፈልቀውን ውሃም ጠጣ አለው። እግዚአብሔርም ከአዳም ጋር ንግግሩን አቆመ። አዳምና ሔዋንም ለእግዚአብሔር ሰገዱ፣ ወደ ውሃው ምንጭም ተመለሱ፣ ወደ ቤትም ሄዱ። ቀትር የቀን እኩሌታም ሆነ። ወደ ቤት በቀረቡ ጊዜ ታላቅ እሳትን ተመለከቱ። አዳምና ሔዋንም ያን ጊዜ ፈርተው ቆሙ። አዳምም ሔዋንን በቤታችን ያለው እሳት ምንድን ነው አላት። እኛ ስራ አንሰራምና የምንጋግርበት ወጥም የምንሰራበት ሀብት የለንምና የዚህችን እሳት ምሳሌዋን ስሟን አናውቅም። እግዚአብሔር ሱራፊን የእሳት ሰይፍ አስይዞ በላከው ጊዜ ነው እንጂ እርሱ ያብረቀርቃል፣ ያበራል። ከመፍራታችን የተነሳም ወደቅን፣ እንደ ሞተ ሰውም ሆንን። ዛሬም ሔዋን ሆይ እግዚአብሔር በእኛ ላይ ይቆጣ ዘንድ ወዷል፣ ከእርሷም አባረረን አላት። ሔዋን ሆይ ዳግመኛም ከዚህ ሌላ ቤት ሳለን ትእዛዙን ተላለፍን። እርሱም ቤታችንን ትዞራት ዘንድ እሳትን እስከ መላክ ደረሰ። ወደ ውስጧም እንገባ ዘንድ አንችልም። ከእግዚአብሔር ፊትስ የት እንሸሻለን? በገነት ውስጥ አያሳድረንም፣ ከጥሩ ነገሯም ሁሉ ከልክሎናልና። በዚህች ቤትም አኖረን። እስክንጽናና ድረስ በውስጧ መከራውን ጨለማውንና ፈተናውን ታገስን። ዛሬም ወደ ሌላ ምድር ከወጣን በውስጧ የሚሆነውን ማን ያውቃል? ምድር ምን እንደሆነች ከዚህች ጨለማም ፈጽማ የጨለመች እንደሆነች ማን ያውቃል? በዚህች ምድር ቀን ይሁን ጨለማ ማን ያውቃል? ሩቅ ወይም ቅርብ እንደሆነችስ ማን ያውቃል? ሔዋን ሆይ እግዚአብሔር ከገነት ወደ የት ያርቀን ዘንድ ይሻል? ሔዋን ሆይ እግዚአብሔር ትእዛዙን በመተላለፋችን ይህን ማየት ቢከለክለን ሁል ጊዜ እርሱን እንለምናለን። እግዚአብሔር ከተጽናናንባት ከዚች ምድር ወደ ሌላዋ ኃላፊ ምድር ያወጣን ዘንድ ይፈልጋል። ነፍሳችንም ይገድል ከምድረ ገጽም ያጠፋን ዘንድ ይሻል። ሔዋን ሆይ ከገነት በራቅን ጊዜ ዳግመኛ እግዚአብሔርን የት እናገኘዋለን? ወርቁን፣ ዕጣኑን፣ ከርቤውን የበለሱን ፍሬ ይሰጠን ዘንድ እንለምነው። ዳግመኛ ያጽናናን ዘንድ የት እናገኘዋለን? በገባልን ቃል ኪዳን ባሰበን ጊዜ የት እናገኘዋለን? አላት። አዳምም ዝም አለ። አዳምና ሔዋንም ወደ ቤታቸው ይመለከቱ ነበር። እሳትም በዙሪያዋ ትወጣ ነበር። ይህች እሳትም ከሰይጣን ነበረች።
እርሱ ከእጽዋት የደረቁ ሳሮችን ሰብስቦ ተሸክሞ ወደ ቤት አምጥቷልና ቤቱን ያቃጥል ዘንድም በውስጣቸው እሳትን ጨምሮባቸዋልና። ይህን የሚያደርገው አዳምና ሔዋን እንዲያዝኑ በእግዚአብሔርም ተስፋ እንዲቆርጡ እንዲክዱትም ያደርጋቸው ዘንድ ነው። ነገር ግን በእግዚአብሔር ቸርነት ቤቱን ያቃጥል ዘንድ አልቻለም። እግዚአብሔርም በቤቱ ዙሪያ መልአኩን ላከ። እሳቷ እስክትጠፋ ቤቷን ይጠብቃት ዘንድ ከቀኑ የጀመረች እሳት እስኪነጋ ድረስ ትነድ ነበርና ቀኑ 45ኛው ቀን ነበር። አዳምና ሔዋንም ቆመው እሳቱን ይመለከቱ ነበር። ከእሳቱ ፍርሃት የተነሳም ወደ ቤት መቅረብ አልቻሉም። ሰይጣንም የእሳቱ ነበልባል ፈጽሞ ከፍ እስኪል ድረስ እንጨት እየተሸከመ ወደ እሳቱ ይወረውር ነበር። ቤታቸውም ተሰወረች። ከእሳቱ ብዛት የተነሳ ቤቷ ትቃጠላለች ብሎ አስቦ ነበርና። ነገር ግን የእግዚአብሔር መልአክ ይጠብቃት ነበር። ሰይጣንም ይራገም ዘንድ አልቻለም። በእርሱ ላይ የሰለጠነ ይሆን ዘንድ አልከፋበትም። ከእርሱ በሚወጣው ቃልም አላዘኑም። በዚህም ልቡናው ያጸና ነበር። እግዚአብሔር ቃል እስኪመጣ ድረስም ክፉ ነገር አልተናገረውም። አገልጋዮቼን ያሳትክ ሰይጣን ሆይ ወግድ እስኪለው ድረስ አንተ መጥፋታቸውን ትሻለህና፣ ምሕረቴ ባትከለክለኝ አንተንም ሰራዊትህንም ከምድረ ገጽ ባጠፋውክ ነበር። እስከ ዓለም ፍጻሜ ድረስ ታገስኩ እንጂ አለው። ሰይጣንም ከእግዚአብሔር ፊት ሸሸ። እሳቷን በቤቱ ዙሪያ ቀኑን ሁሉ ትነድ ነበር። ይህም አዳምና ሔዋን ከገነት ከወጡ 47 ቀን ነው። የእሳቱ ነበልባል ትንሽ እንደቀዘቀዘ ባዩ ጊዜ እንዳስለመዱ ይገቡ ዘንድ ወደ እርሷ መሄድን ጀመሩ። ነገር ግን ከእሳቱ ነበልባል የተነሳ አልቻሉም። አዳምና ሔዋንም በቤታቸውና በመካከላቸው ካለው የእሳት ነበልባል የተነሳ ማልቀስ ጀመሩ። የእሳቱ ነበልባልም ወደ እነርሱ ቀረበ፣ እነርሱም ፈሩ። አዳምም ሔዋንን በመካከላችን ያለች ይህችን እሳት ተመልከቺ፣ ከዚህ ቀድሞ እሺ ትለን ነበር፣ ሕጉን ከተላለፍን በኋላ ግን እንደ ቀድሞ እሺ አትለንም፣ እኛ የተፈጥሮን ድንበር ተላልፈናልና። አካላችን ጠባያችንም ተለወጠ፣ የእሳት ግን ጠባያዊ ተፈጥሯ አልተለወጠም። ስለሆነም በእኛ ላይ ኃያል ሆነች። ወደ እርሷ በቀረብን ጊዜ ስጋችንን አቃጠለችን። አዳምም በእግዚአብሔር ፊት እንዲህ ሲል ቆመ። እናድርባት ዘንድ ባዘዝከን በቤታችንና በእኛ መካከል የለየችን ይህችን እሳት ተመልከት፣ እነሆ መግባት አንችልምና። እግዚአብሔርም አዳምን ሰማው፣ ቃሉንም ወደ እርሱ ላከ። አዳም ሆይ ይህን እሳት ተመልከት፣ ከምታስደስት ካማረች ከገነት ይልቅ ነበልባሏ ላቧ ምንድን ነው? አንተ በሕጌ ጥላ ስር ሳለህ ፍጥረታት ሁሉ ይሰግዱልህ ነበር። ትእዛዜን በተላለፍክ ጊዜ ግን ፍጥረታት ሁሉ በአንተ ላይ አመጹ፣ ጸኑ። ዳግመኛም አዳም ሆይ ተመልከት፣ እንደኔ በመለኮታዊ ክብር ከፍ ከፍ ያደርግ ዘንድ ቃል የገባልህ ሰይጣን ቃሉን አልፈጸመልህም፣ ጠላት ሆነህ እንጂ። ሊያቃጥልህ ወዶ ይህን እሳት ያዘጋጀው እርሱ ነው። አዳም ሆይ አንድ ቀንስ እንኳ ቃሉን ለምን አልፈጸመልህም? ትእዛዙን በሰማህ ጊዜ በአንተ ላይ የነበረው ክብር ተገፈፈ እንጂ። አዳም ሆይ ከአንተ ጋር ይህን ቃል ኪዳን በማድረጉ አንተን የወደደህ ይመስልሃልን? ወይም ወደ ላይ ለማውጣት የሚሻ መሰለህን? ይህን የሚያደርግ አይደለም። አዳም ሆይ በአንተ ላይ ስላለው ፍቅሩ አይደለም፣ ከብርሃን ወደ ጨለማ፣ ከታላቅነት ወደ ታናሽነት፣ ከክብር ወደ ሐሳር፣ ከደስታ ወደ ሐዘን፣ ከእረፍት ወደ ፍጹም ድካም ሊያወጣህ ይወዳል እንጂ። ዳግመኛም እግዚአብሔር አዳምን አለው፣ ሰይጣን በዚህ መልክ በቤት ዙሪያ ያደረገውን ይህን እሳት ተመልከት። ቃሉን ከሰማችሁ እርሱ አንተንም ዘርህንም ይዞርሃል፣ ይፈትንሃል፣ በእሳትም ይገዛሃልና። ከሞታችሁም በኋላ ወደ ሲኦል ትወርዳላችሁ፣ የእሳት ነበልባልንም ታያላችሁ። በአንተና በዘርህ ላይም ይከባል፣ ከእርሱም መድኃኒት አይገኝላችሁም።
ቃሌ ወልደ አምላክ ኢየሱስ ክርስቶስ እስኪመጣ ድረስ ከእሳቱ ብዛት የተነሳ ዛሬ ወደ ቤት መግባት እንዳልቻልክ። በቃል ኪዳኑ የመጨረሻ ዕለት መንገዱን ይለይልሃል። ፈጥነህ ወደ እርሷ ትገባ ዘንድ አይደለም፣ ቃሌም በውስጧ ነው። መንገድህን ይለይልሃል፣ ወደ ዕረፍትም ትገባለህ። እግዚአብሔርም አዳምን በእሳቷ ላይ ጠራው። አዳም ወደ ቤቱ እስኪሻገር ድረስም በእግዚአብሔር ትእዛዝ እሳቷ ተከፈለች፣ ለአዳምም መንገድ ሆነችው። እግዚአብሔርም ከአዳም ጋር ንግግሩን አቆመ። አዳምና ሔዋንም ወደ ቤታቸው መሄድ ጀመሩ። ከእሳቱ መንገድ በደረሱ ጊዜ ሰይጣን በአውሎ ነፋስ አምሳል እሳቱን እፍ አለባቸው። በአዳምና በሔዋን ላይም የእሳት ፍም አደረገባቸው። ሰውነታቸው ከልብስ የተራቆተ ነበርና የእሳቱ ፍም ስጋቸውን አቃጠለው። ከእሳቱ ነበልባል ማቃጠል የተነሳም አዳምና ሔዋን አለቀሱ። አቤቱ ጌታችን ሆይ አድነን፣ አታቃጥለን፣ በዚህ በሚያስጨንቅ ስቃይም አትግረፈን፣ ትእዛዝህን እንደመተላለፋችንም አትቅጣን እያሉ አለቀሱ። እግዚአብሔርም ሰይጣን በእሳት ያቃጠለውን ስጋቸውን ተመለከተ። ሌላውን መልአኩን ላከ፣ የእሳቱን ፍምም ከእነርሱ አስወገደ። በስጋቸው የቀረ እሳት ግን ነበር። እግዚአብሔርም አዳምን አለው፣ ለአንተ አምላክነትን ትዕቢትን ይሰጥህ ዘንድ የወደደ የሰይጣንን ወዳጅነት ተመልከት። እነሆ በእሳት አቃጠለህ፣ ከምድር መጥፋትህንም ይሻል። አዳም ሆይ ወደ እኔ ተመልከት፣ የፈጠርኩህ እኔ ከእርሱ ስንት ጊዜ አዳንኩህ። እርሱ ቢሆን ኖሮ ባጠፋህ ነበር። ዳግመኛም ሔዋንን አላት፣ በገነት ውስጥ ቃል የገባልሽ እነሆ ይህ ነው። ከዕፀ በለስ በበላችሁ ጊዜ ዓይናችሁ ይገለጣል፣ አማልክትም ትሆናላችሁ፣ ክፉና በጎውን ታውቃላችሁ አለሽ። እነሆ ስጋችሁን በእሳት አቃጠለው፣ ከገነት ጣዕም ይልቅ የእሳትን ጣዕም አቀመሳችሁ። ክፉ የሆነ የእሳትን መቃጠልም አሳያችሁ። ዓይኖቻችሁም መልካምን አላዩም፣ በእኔ ዘንድ በውስጧ እያላችሁ ገነትን አያችኋት። ከሰይጣን የደረሰባችሁን ክፉ ነገር ሁሉ አያችሁ። አምላክነትንም ለእናንተ ሊሰጣችሁ አይችልም። የሚያስደስት ቃል ኪዳን አይፈጽምላችሁም። ለእናንተ ከእናንተ በኋላ ለሚመጣው ዘራችሁም መራራ ሆነባችሁ እንጂ። እግዚአብሔርም ከእርሱ ጋር ንግግሩን አቆመ። አዳምና ሔዋንም ወደ ቤት ገቡ። ስጋቸውን ካቃጠለው ከእሳቱ የተነሳም ፈርተው ነበር። አዳምና ሔዋንም በዚህ ዓለም አሁን ስጋችንን ያቃጠለ እሳት በሞትን ጊዜማ ሰይጣን ነፍሳችንን እንዴት ያቃጥለው ይሆን? እነሆ ድህነታችን ሩቅ ነውና ወዮልን፣ ይቅር ይለን ዘንድ ቃል ኪዳኑንም ይፈጽምልን ዘንድ እግዚአብሔር ካልመጣ አሉ። ከዚህ በኋላ አዳምና ሔዋን ቤቱን ዞሩ። ዳግመኛ ወደ እርሷ በመግባታቸውም ከእርሷ ሊባረኩ ፈለጉ። በሐሳባቸው ሁለተኛ ፈጽሞ ወደ እርሷ የማይገቡ መስሏቸው ነበርና። የፀሐይን መግባት በተመለከቱ ጊዜ የእሳቱ ዋዕይ ወደ አዳምና ወደ ሔዋን ወደ ቤታቸውም ውስጥ ገባ። በውስጧ የተኙ ዘንድም አልቻሉም። ፀሐይ ከገባች በኋላም ከቤት ወጡ። ከገነት ከወጡ በኋላም ዕለታቱ 47 ነበሩ። አዳምና ሔዋንም እንዳስለመዱት ወደ ገነት ተራራ ራስ ስር በዚያ የተኙ ዘንድ በደላቸውንም ይቅር ይላቸው ዘንድ ወደ እግዚአብሔር ቆመው ጸለዩ። በተራራው ራስ ግርጌም ተኙ። የመልካም ነገር ጠላት ሰይጣንም በሕሊናው እንዲህ ይል ነበር፣ እግዚአብሔር ለአዳም የድህነት ቃል ኪዳን ገብቶለታል፣ ከሚደርስበት ጸዋትወ መከራ ሁሉ ያድነው ዘንድ። ለእኔ ግን ቃል ኪዳን አልገባልኝም፣ ከመከራ አላዳነኝም። የነበርኩበትን መንግስቱንም እርሱንም ዘሩንም ያኖረው ዘንድ ቃል ኪዳን ገብቶለታል። እኔ አዳምን ልግደለው፣ ከእርሱ የተነሳ መሬት ትከለከል ዘንድ ለእኔም ብቻም ትሆን ዘንድ በሞተ ጊዜም መንግስተ ሰማያትን የሚወርስ ዘር አይቀርለትም፣ አይገኝለትም። መንግስቴም ለእኔ ሆና ትቀራለች። እግዚአብሔርንም ያስጨንቀዋል፣ እኔንም ሰራዊቴንም ወደ እርሷ ይመልሰኛል አለ።
ከዚህ በኋላም ሰይጣን ሰራዊቶችን ጠራቸው። ሁሉም መጥተው ከእርሱ ዘንድ ደረሱ። አቤቱ ጌታችን ሆይ ምን ታደርግ ዘንድ ትወዳለህ? አሉት። እናንተ ታውቃላችሁ፣ ይህ አዳምን ከመሬት የፈጠረ እግዚአብሔር ነው። መንግስታችንን የወረሰ እርሱ ነው። ኑ ተሰብስበን እንግደለው፣ ወይም ድንጋይ በላያቸው ጥለን እርሱንም ሔዋንንም እንግደል፣ ኑ አላቸው። እነርሱም ሰሙት። አዳምና ሔዋንን ወደሚገኙበት ተራራማ ቦታ መጡ። እነርሱ ግን ተኝተው ነበር። ስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።